ሶስተኛ ልጇ ናት አና። ከዚህ በፊት የወለደቻቸው ሁለት ልጆች አቅም ባልነበራት ጊዜ እንዲሁም ባልረጋ የፍቅር ግንኙነት በመወለዳቸው ለማሳደግ አልታደለችም። ስለዚህም ለማደጎ ተላልፈው ተሰጡ። ማሪያን ባካይመር የወታደር ልጅ ስትሆን ገና በልጅነቷ በአቅራቢያቸው ባለ ባር አባቷ እየሄደ ይሰክር ነበር። በዚህም ሳቢያ ከእናቷ ጋር ሁሌም ጸብ ናቸው። ይህ ያሰለቻት ማሪያን በ15 ዓመቷ ቤቱን ለቃ ወጣች። ከዚህም በኋላ ነበር 23 ዓመት እስኪሞላት ሁለት ልጆችን የወለደችው። ነገር ግን ለማሳደግ አልታደለችም። ማሪያን 22 ዓመት ሲሞላት ባር ውስጥ ተቀጥራ ትሰራ ነበር። በዚህም ወቅት ነበር ከባሩ ስራ አስኪያጅ ክርስቲያን ጋር በፍቅር የወደቁት። በዚህም ጊዜ ለሶስተኛ ጊዜ ማርገዟን ያወቀችው ማሪያን ልጇን ማሳደግ እንዳለባት በማሰብ ወለደቻት። እንደ ጅምሩ በፍቅር የሞቀው የማሪያንና የክርስቲያን ፍቅር መቀጠል አልቻለም። ጭቅጭቅ፣ ንትርክ በዛ። አልፎ ተርፎ በስራ ወቅት ባር ውስጥ ሁሉም ሰው እስኪሰማ መጋጨት፣ መጣላት ጀመሩ። በመጨረሻም ማሪያንና ክርስቲያን ተለያዩ። ማሪያን ልጇ አናን ከአድካሚ ስራዋ ጎን ለጎን ማሳደግ ጀመረች። ነገር ግን ዘውትር ተመሳሳይነት ባለው የጭፈራ ቤት ህይወት ልጇን ማሳደግ እየከበዳት መጣ። በዛ የሌሊት ስራ ህይወት ባር ውስጥ አና ከእናቷ ማርያም ጎን ትተኛ ነበር። አና የትምህርት ህይወቷም እየተበላሸ መጣ። በዚህ ሁሉ መዓት ውስጥ ግን አና ደስተኛና ሳቂታ እንዲሁም ተወዳጅ ልጅ ነበረች። እናቷ ማርያንም ያለችበትን ውጥንቅጡ የወጣ ህይወትን የምትረሳባት የምትጽናናባት ውድ ልጇም ነበረች። እንደ አውሮፓውያን አቆጣጠር ግንቦት 5 1980 ዓ.ም የ7 ዓመቷ አና ከትምህርት ገበታዋ ቀረች። ከአንድ ቀን በፊት ከእናቷ ጋር የተጋጨችው አና አኩርፋ ቀጣዩን ቀን ከትምህርት ቤት ቀርታ ጓደኛዋ ቤት ለመጫወት ሄደች። ነገር ግን አና የጓደኛዋ ቤት ስትደርስ ጓደኛዋ ቤት የለችም። አናም የጓደኛዋ ቤት አለመኖር አሳዝኗት እዛው ቤታቸው ፊት ለፊት ያለው መናፈሻ ውስጥ ብቻዋን መጫወት ጀመረች። የአና ጓደኛ ጎረቤት የነበረ ስሙ ክላውስ ግራቦስኪ የተሰኘ የ35 ዓመት ሰው አና በግቢ ውስጥ ስትጫወት ተመለከተ። ጠራትናም ነይ እኔ ቤት ካለች ድመት ጋር ተጫወቱ ብሎ ነገራት። አናም እሺ ብላ ተከተለችው። ከዚህች ጊዜና ሰዓት አንስቶ አናን አየኋት ያለ የለም። ነገር ግን ክላውስ አናን በፍቅረኛው ታይት እያሰረ የተወሰኑ ቀናትን ይደፍራት ነበር። ይህን መመልከት የከበዳት ፍቅረኛው ወደ ፖሊስ ጣቢያ በመሄድ ከሰሰችው። የዚህን ቀን ምሽት ፍቅረኛው ወደ ፖሊስ ጣቢያ መሄዷን ሲያውቅ ገደላት። ከዚህም በኋላ ለማምለጥ እየተዘጋጀ የነበረው ይህ ግለሰብ ፖሊስ ደርሶበት በቁጥጥር ስር አዋለው። ነገር ግን ፖሊስ በቤቱ ያገኘው አስከሬን የፍቅረኛውን ብቻ አልነበረም፣ አናም ሞታ ነበር። በፖሊስ ተይዞ ለፍርድ የቀረበው ክላውስ ለካስ የመጀመሪያው አልነበረም። ልክ እንደዚሁ አንዲት በአስራዎች ውስጥ ያለችን ሴት ለመድፈር በተጨማሪም የግድያ ሙከራ አድርጎ እሷም አምልጣ እንዲሁም ሌሎች ሁለት ሴቶች ላይ በመድፈር ሙከራ ተይዞ ፍርድ ቤት ቀርቦ የነበር ቢሆንም በዚህ የፍርድ ሂደት ሳይኮሎጂስቶች ተሳትፎ ስለነበር በተፈጥሮ ያጋጠመው ጉድለት ነው፣ ወዶና ፈቅዶ አይደለም። ይህ እንዲሆን ለሚያደርገው የሆርሞን መዛባትም መድኃኒት እንዲወስድ ይደረግ፣ ነፃም ይውጣ ሲሉ ፍርድ ቤት ቆሙ። ፍርድ ቤቱም ይህን ሐሳብ ተቀብሎ በነፃ አሰናበተው። ከዚህ በኋላ ነበር እንግዲህ ነፃ የተባለው ሰው ዳግም አናን በአበባ ዕድሜዋ የቀጠፋት። የአና እናት ማርያን በልጇ በደረሰው ጉዳይ ከራሷ ጋር አይደለችም፣ አቅሏን ስታለች። በሕይወት ዘመኗ ሁሉ ስትወድቅ ስትነሳ የኖረችው ይህች እናት በመጨረሻ አረፍኩባት፣ ደስታንም አየሁባት ያለቻትን የአብራኳን ክፋይ ውድ ልጇን በእንደዚህ ያለ አሰቃቂ ሞት መሞቷን ልትቀበል አልቻለችም። የፍርድ ሂደቱን ንዝህላልነት የተመለከተችው ማርያን ከምትሰራበት ባር ጀርባ ሽጉጥ ገዝታ የተወሰኑ ቀናትን መሰረታዊ የሆነ የሽጉጥ አጠቃቀምን ተለማመደች። ከዚህም በኋላ ለሁለተኛ ጊዜ ፍርድ ቤት የቀረበው ክላውስ በፍርድ ሂደቱ ላይ እንደ ተበዳይ እናት ማርያን ተሰየመች። ክላውስ እንደለመደው በፍርድ ቤት ውስጥ ፈልጌ አይደለም፣ አና አስፈራርታኝ ነው የገደልኳት እያለ ሲናገር ማርያን ለብሳው በመጣችው ረጅም ካፖርት ደብቃ ያስገባቸውን ሽጉጥ መዛ አውጥታ ልጇን የነጠቃትን ግለሰብ ከጀርባው 7 ጊዜ የጥይት ናዳ ወረደችበት። በዚህም ሁነት የብዙዎቹ አንጀት ራሰ። የዓለም ፍርድ ያላጽናናት እናትም ራሷ ዳኛ ሆና በፍርድ አደባባይ ፈረደች።
ከሰሞኑም በእኛ ሀገር በማህበራዊ ሚዲያ የአንዲት ሕፃን ነፍስ ከሰውነት ባልሆነ ፍጹም አውሬያዊ ተግባር ውድ ሕይወቷን መቀጠፉን ሰምተናል። በዚህም ጉዳይ ሕግ አለ ተብሎ ደፍሮ ሊነገር በማይቻልበት በሀገራችን የፍትህ ስርዓት ነገስ በተመሳሳይ ሁኔታ ውድ ሕፃናት እንዲሁም ሴቶችን ሊከላከል የሚችል ምን ነገር ይመጣልን ይሆን?